አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች፣ የኔ ተከታታዮች፣ ምርጦችዬ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉም ነገር ሰላም ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ መጣሁኝ ማለት ነው። ዛሬ እንግዲህ አንዳንድ ነገር እስቲ የተሰማኝን አንዳንድ ነገር አብረን እስቲ እርስ በራሳችን እንመካከር፣ እርስ በራሳችን እስቲ እንዴት ሆነን ነው ራሳችንን ጠንክረን ራሳችንን መቻል ያለብን የምለውን አብረን እስቲ እኔም የሀሳብ አስተያየቴን ልስጥ ብዬ መጣሁኝ ማለት ነው። ውድ ተመልካቾችዬ አንዳንድ ያየኋቸው ነገሮች በጣም ያዘንኩባቸው ነገሮች ስላሉ ስለሱ ነገር እስቲ አንዳንድ ነገር እንመካከር። ለራሳችን መቆም ያለብን ራሳችንን፣ ማንም መጥቶ ለኛ አይቆምልንም። ማንም መጥቶ እኛን እድገት የሚያበረታታን ስለሌለ እርስ በራሳችን ራሳችን እናቆም የምለው ነገር አንዳንድ ነገር ሀሳብ አስተያየቴን ልስጥ። ከጠቀማችሁ እኔም በእናንተ የምማረው ነገር ይኖራል፣ በእኔም እናንተ የምትማሩት ነገር ይኖራል በማለት መጣሁኝ ማለት ነው ውዶችዬ። እና በመግባታችሁ like፣ subscribe፣ comment በመጻፍ እንድታበረታቱኝ በአክብሮት ተጠይቃችኋለሁ ውዶችዬ። የኔ ቻናል ተከታታዮች፣ የኔ ወዳጆች የሆናችሁ እንድታበረታቱኝ በድጋሜ በአክብሮት ተጠይቃችኋለሁ ውድ ተመልካቾችዬ። እና ምንድነው እሱ ዛሬ የመጣሁበት ውጭ ነኝ ያለሁት ውዶችዬ። ትንሽ እንትን ውስጡ ትንሽ እንትን ስለኝ ውጭ ትንሽ አየር ልቀበል ብዬ ውጭ ላይ ውሃ እንትን ላይ ቁጭ ብያለሁ፣ ደረጅ ላይ ማለት ነው። እና ውድ ተመልካቾችዬ ሰዎች ግማሾቹ ፎቅ ናቸው፣ ሌሎቹ ትንሽ ወደ ዱባይ ተሳፍሮ ነበር፣ ወይ ዛሬ ወይ ነገ ይመጣሉ። እና ስለዚህ ውዶችዬ በጣም ያዘንኩበት አንዲት እህታችን 5 አመት ሰርታ ቤተሰብ አለኝ ብላ ቦታ ገዝታችሁ ስሩልኝ ብላ አምና፣ መቼም ከቤተሰብ በላይ ማንንም አታምኑም። ቤተሰብ ነው የምታምኑት አይደለም እንዴ? በአሁኑ ሰዓት በነገራችን ላይ ቤተሰብ፣ ወንድም፣ እህት በቃ ጠቅላላ በቃ ለራሴ የሚል ነው እንጂ ለእናንተ የሚለኝ ለስደተኞች የሚያዝንልን አንድም የለም ከአንድ አላህ በስተቀር ማለት ነው። እኛ አላህ አዝኖልን አላህ ረድቶን ነው እንጂ በሁለት እግር ቆመን የምንሄደው እንደ ሰው አይደለም። እውነቴ ነው የምላችሁ። እና በጣም አሳዘነችኝ። ትላንትና ነው ቪዲዮዋን ያየሁትና አዳምጫት በጣም በቃ ውስጤ በጣም ነው የተነካው ማለት ነው። እና ውስጤ በቃ አለ አይደለም መቼም ስደት ላይ ያለን አንድ ሰው እንትን የከፋው ነገር ያው እኛም ስደተኛ ስለሆን ያ ሰው ስደት አይቶ ብዙ መከራ ስቃይ አይቶ አገሬ ላይ ተመቻችቶልኝ ተሳክቶልኝ አገሬ ላይ እኖራለሁ ብሎ ገብቶ ሲያዝን ስናይ እኛም መቼም አናዝንም አንልም። መቼም በጣም ያሳዝናል ማለት ነው ውዶችዬ። እና ምንድነው እሱ እህታችን ያው እንዳያችሁት ነው፣ አይታችሁታል ብዬ አስባለሁኝ። 5 አመት ሙሉ ሰርታ ለፍታ ምን ብላ ጥራ ስንት ነገር መከራና ስቃይ አይታ እናውቀዋለን ሁላችንም ማለት ነው። ሰው ቤት ስንሰራ ደልቶን ወይንም ደግሞ ተመችቶን ወይንም ደግሞ የተስተካከለ ነገር እንትን ብሎን አይደለም። ግን ለብር ብለን ብዙ ስቃይ ብዙ መከራ እናያለን፣ ብዙ ነገር ማለት ነው። እናውቀዋለን እያንዳንዳችን የስደት ኑሮ የቀመሰው ሁሉ ያውቀዋል ማለት ነው። ይሄ መግለጽ አያስፈልግም። እንደዛ ሆነን ሰርተን ያገኘናትን ገንዘብ ለራሳችን ራሳችን ሳናሳድግ፣ ራሳችን ሳንለውጥ፣ ራሳችን ከሰው ቤት ሳናወጣ፣ ራሳችን ከሰው ፊት ሳናድን ለቤተሰብ እንጨነቃለን፣ ለቤተሰብ እናስባለን። ለወንድሜ፣ ለእህቴ፣ በቃ አለ አባትም እናትም ካላችሁ ለእናታችሁ፣ ለአባት፣ ለእናት አባት በነገራችን ላይ ሀቅ ነው የእነሱ ሀቅ አለብን፣ ሀቅ አለብን ማለት ነው። ምክንያቱ የአየር ጩኸት እየገባብኝ ነው፣ ውጭ ቁጭ ብዬ ነበረ። እና የእነሱ ሀቅ አለብን። ለነሱ የፈለገ ነገር ብናርቅ ለነሱ ሀቅ አለን። ግን ከዛ አልፎ ለእህት ለወንድም እንላለን፣ ለአጎት ለአክስት በቃ ርቀን እንሄዳለን ማለት ነው። ምክንያቱ እኛ የዋሆች ነን። ያ ሁሉ ስቃይ መከራ እያየን እንኳን ለቤተሰብ እናስባለን። እና ያንን ያሰብነው ቤተሰብ ያ ሁሉ ያደረግንላቸው ቤተሰብ ግን እኛ ስንወድቅ ግን ዞር ብሎ አያዩንም ማለት ነው። እኛ የሆነ ነገር ሲደርስብንና ወይ ወድቀን እንትን ስንል አይደርሱልንም ማለት ነው። ምክንያቱ በገንዘብ ተለውጧል ማለት ነው። በቃ ገንዘብ ነው። እናንተ ሰርታችሁ በምትረዱ ሰዓት እናንተ ከነሱ ርቃችሁ ሰርታችሁ ስትረዷቸው ሰርታችሁ እንትን ስትሉላቸው ይወዷቸዋል ማለት ነው። ግን እናንተ ግን ገብታችሁ የእናንተ ያሰባችሁን ነገር ሳይሳካ ወይንም ደግሞ አስተካከሉልን ብላችሁ ገብታችሁ ስታጡት ቅስማችሁ ስብር ብሎ ተሰብራችሁ ስታለቅሱ ግን እነሱ እንደገና እንደ ባዳ ሆኖ እንደገና ሊጥሉ እንደገና በቃ ከራሴ ራቁ ማለት ያህል ይደርሳል ማለት ነው። አያስጠጓችሁም ወላ ማለት ነው። እውነቴ ነው የምላችሁ እና በእህቴ ያየሁት ነገር ይሄ ነው ማለት ነው። እኔ በነገራችን ላይ ከብዙ ሰው አይቻለሁ። ብዙ ሰው በስልክ ራሱ ከዚህ በፊት ራሱ አንድ እህቴ ማለት ነው ጀሚላዬ አለችኝ። ጀሚላዬ ኢትዮጵያ እንዴት ነው ምናምን ብዬ ሳናግራት ማለት ነው፣ ጀሚላዬ እኔ እኮ ሰርቼ ባዶ ነው የገባሁኝ፣ እኔ እኮ ካለው ሰው የለውም አለችኝ። ወላሂ ነው የምላችሁ ካለው ሰው የለውም። እኔ ጉልበቴን እንዱ በከንቱ ነው የጨረስኩት እኮ አለችኝ። ለምን ስላት ለምን ስብዬ ስላት እኔ እኮ ሱዳን 2 አመት ሰራሁ አለች። ሳውዲ 2 አመት ሰራሁ አለች። 4 አመት ዱባይ 2 አመት ሰራሁ አለች። ያንን ሁሉ ገንዘቤ በወንድሜ ነው የላኩት አለች። በወንድሜ ልኬው አንዴ ቦታ ገዛውልሽ ስለኝ አለች። አንዴ እቁብ ነው እቁብ ላይ እየጣልኩልሽ ነው ሲለኝ አለች። እንዴ ስለኝ ሲያታልለኝ ቆየሁኝ አለች። አሁን አገሬ ሲገባ አለች አይደለም ቦታ ሊገዛልኝ አለች፣ አይደለም ገንዘቡን አስቦ ሊሰጠኝ አለች። ከቤቱ ሁላ አባረረኝ አለች። ከሚስቱ ጭምር ከእህቴ ጭምር አባረሩኝ። አይንሽ አኔ ብሎ አባረሩኝ። ብሬ ብዬ ስላቸው ብርሽን አናቅም ብሎ አሉኝ አለች። እና አሁን ያለሁበት ቤት ብታይ አለችኝ። እውነቴ ነው የምላችሁ አሁን ያለሁበት ቤት ብታይ ገደል ውስጥ በቃ ምንም ግራ ሲገባኝ በ1,000 ብር ገደል የሆነ ቤት ተከራይቼ ገደል ውስጥ ነው ያለሁት። እኔ ካለው ሰው የለሁም። አሁን መልሼ ስግደት ብሞክርም አልሳካለኝ፣ ደላላው ነገ ከነገ ወደ ነገ ከነገ ወደ ይለኛል ብላ አለችኝ ማለት ነው። እና በጣም ነው ያዘንኩት። እና ምንድነው ልላቸው የፈለግኩት አሁን እቺ እህታችን ቦታ ጋዙልኝ ብላ ቤትን አሰሩልኝ ገብቼ አርፋለሁ ብላ ልበ ሙሉ ሆና ተነስታ አገሯ ገባች ማለት ነው። ስትገባ ግን ያሰበችውና ያየችው አንድ አልሆነም ማለት ነው። እንዳያችሁት የሆነ የተገዛው ቦታ የሆነ ገጠር እኔ እንጃ እኔ ሳየው ራሱ እውነቴ ነው በጣም ነው በቃ በጣም ሁኔታው አሳዘነኝ ማለት ነው። ቦታው የሆነ ገደላማ ቦታ እንደገና ገጠር። እኔ እዛ ቦታ እኔ ቤት ነው ብዬ አልኖርበትም በነገራችን ላይ ማለት ነው። እኔ እንጃ የሆነ ጫካ ውስጥ ነው፣ የሆነ መቃብርም አለበት፣ መሬቱም ሰንጠቅጠቅ ያለ ነገር ነው። ብቻ እኔ እንጃ አላቅም፣ ብቻ ምን አይነት ቦታ እንደሆነ ራሱ በጣም ነው እኔ ራሴ የተገረምኩት ማለት ነው። እና ስለዚህ በጣም ነው ያዘንኩት፣ እውነቴ ነው። 5 አመት ሰርቼ ነው ያለችው። 5 አመት ከዛ በላይም ብቻ የሰራንም የሰራም አለ። ግን እንደዛ ለፍታችሁ ጥራችሁ ማረፊያ ብላችሁ ማረፊያ አለኝ ብላችሁ ስትገቡ ከቤተሰባችሁ አምናችሁ ቤተሰብ አለኝ ብላችሁ አምናችሁ እህት ወንድም አለኝ ብላችሁ ወይንም ደግሞ እናት አባት አለኝ አስተካክሎልኛል ብላችሁ ገብታችሁ ሀዘን ሲወራችሁ ምን ይሰማችኋል? እስቲ ውዶችዬ ምንድን ነው የሚሰማችሁ? እውነቴ ነው የምላችሁ። እና እኔ ለራሴ በጣም ነው የፈራሁት ማለት ነው። ለራሴ ማለት ይሄንን ሳይ በጣም ነው ለራሴ እንትን ያልኩት። ግን እኔ ገብቼም አይቼም የሆነች ነገር እንትን ብያለሁ። ግን አሁን ሲመጣ ግን ያንን ነገር ተመልሼ ሲገባ ምን ሆኖብኝ ይጠብቀኛል የምለውን አስባለሁኝ ማለት ነው። እውነቴ ነው የምላችሁ። እና እህታችን በጣም ነው ያሳዘነችኝ። በጣም ልቤ ተነካ። እውነቴ ነው የምላችሁ በጣም ልቤ ተነካ። ምክንያቱም እኛ የራሳችን ሳናነሳ ለሌላው እንጨነቃለን። ራሳችን አንድ ሰው እኮ ራሱን አንስቶ ራሱን ትልቅ ቦታ ከደረሰ በኋላ ከዛ በኋላ ቤተሰብ ይረዳል። ግን እኛ ያንን አናስብ። የራሳችን ሳናስብ ለቤተሰብ እንጨነቃለን። ለእህቴ፣ ለወንድሜ፣ ለአባቴ፣ ለቤተሰቤ የሩቅ ከቅርብ አልፎ የሩቁን እናስባለን። ለእኛ ግን የሚያስበንና የሚጠብቀንን አናስብም። እውነቴ ነው የምላችሁ። ቤተሰብም ሆነ እህትም ወንድምም ሆነ ሲኖራችሁ ነው የሚወዷችሁ። ከሌላችሁ ግን እናንተ ወድቃችሁ ካዩአችሁ ግን ወላሂ ነው የምላችሁ አውጥቶ ነው የሚያባሯችሁ። ደጃችሁ እንዲደርሱ አይፈልጉም።
እና ደጃቸው እንዲደርሱ አይፈልጉም ማለት ነው ውዶችዬ። ብዙ እያየን ነው። ብዙ ሰው ሲያለቅስ እያየን ነው። ብዙ እህቶች ሲያለቅሱ እያየን ነው። ግን አንማርበትም እኛ ማለት ነው። አንማርበትም በፍጹም ማለት ነው። እና በተለይ ቦታ ገዝታችሁ ወይንም ቦታ ግዙልኝ ብላችሁ እናንተ እዚህ ሆናችሁ ገንዘባችሁ አትስጡ። እውነቴ ነው የምላችሁ። እራሳችሁ የፈለገ አመት ይጨርስባችሁ እራሳችሁ ገብታችሁ እራሳችሁ አይታችሁ በአይናችሁ አይታችሁ መግዛት ይሻላችኋል። ወላሂ ነው የምላችሁ እህቶቼ፣ እውነቴ ነው የምላችሁ። አትሞኙ፣ አትሞኙ ማለት ነው። እና እኛ አንዴ አይተን ሁለቴ አንማርም፣ ሁለቴ አይተን ሶስቴ አንማርም። ያው ቦታ ነን የምንገኘው። ምክንያቱ ራሳችን ሰነፎች ነን ማለት ነው። የራሳችን ስንፍና ነው ይሄ የሚያጫውት ይሄ ሁሉ እንትን የሚደርስብን ማለት ነው ውዶችዬ። ግን በነገራችን ላይ ያው ቦታው መግዛቱ ይጠቅማል። ምክንያቱ ዛሬ የገዛነው ቦታ የዛሬ አመት ሄደን እንግዛ ብንል ያ ቦታ ጨምሮ ነው የምናገኘው። ዛሬ የገዛነውን የዛሬ አመት ስንሄድ በዛሬ በገዛነው ዋጋ አናገኝም፣ ጨምሮ ጨምሮ ነው የምናገኘው። ግን ያም ሆኖ ደግሞ የሚያስተካክል ሰው የለም። ያንን እንደኛ አስቦ ያንን የሚያስተካክል ሰው የለም። እና ስለዚህ በሁሉም በኩል ለኛ በጣም አስቸጋሪ ነው። ሆነም ቀረ ግን ከማጣት ገንዘባችንን ይዘን ሄደን የሆነውን ሆኖ ሄደን ብናይ ራሳችን አይተን ራሳችን ቆመን፣ ራስን ቆሞ አይቶ መግዛቱ ራሱ እኮ በጣም ከባድ ነው በአሁኑ ሰዓት። ሌላው ይመጣና ጉልበተኛ ሊቀማችሁ ይፈልጋል። ብዙ ነገር አለ። እኔ አሁን አላወራውም። ሁሉም ነገር ሲስተካከል አይቼ ያሰብኩት ነገር ተስተካክሎ ሲሆን ነው ማውራችሁ ማለት ነው። ግን አሁን ላዩ ላዩ ነው የምነግራችሁ። ግን ሆኖም ግን ሄዳችሁ አይታችሁ ራሳችሁ ገንዘባችሁ አይታችሁ ገንዘባችሁ አውጥታችሁ ራሳችሁ አይታችሁ ቦታውን ልብ ብላችሁ ብትገዙ ይሻላችኋል ብዬ ነው የማስበው። እኛ ያ የዚህ ስቃይ በዚህ ስቃይ በዚህ መከራ መቼ ከመቼ ወጥተን የራሳችን ጎጆ ይዘን እንኖራለን የምለው ነገር እናስባለን። እርግጥ ነው አዎ፣ መቼ ከመቼ ተስተካክሎልኝ ብለን እናስባለን። ወይንም ደግሞ ገንዘቡ ይጠፋብናል፣ ከሚጠፋብን መሬት ላይ ይውደቅልን ብለን እናስብ እንችላለን። ግን ያ ነገር ተሟልቶልን አናገኘውም። ገብቷችኋል አይደል? ተሟልቶልን አናገኘውም ያንን ነገር ያሰብነው ነገር ማለት ነው። እኛ ያሰብነውና እዚያ ጋር ሆኖ የምናገኘው ነገር ርቆ ነው የምናየው ማለት ነው። እና በምኞት ሆኖ ነው የሚቀርብን ማለት ነው። እና እኔ ብዙዎችን እያየሁኝ ነው። በኮሮና ጊዜ ግዙልኝ ብላ የተገዛልኝ፣ እንግዲህ መገዛቱንም እኮ አታውቅም፣ ሰው የሚነገራትን ነው የምታውቀው። ስሩልኝ ብዬ የሰጠኋቸው የተገዛው መሬት ነው የምትለው፣ እስካሁን ድረስ አላለቀም ነው የምትለው። ትንሽዬ ቦታ ነች አለች፣ ትንሽዬ ቦታ ነች እና እስካሁን አላለቀም ነው ምኖኝ መገዛት ነው አታውቅም። በነገራችን ላይ ያው እናንተ እዚህ ሆናችሁ እዛ ጋር የሚነገራችሁ ነገር እውነት ነው ብዬ እኔ አልወስድም በበኩሌ፣ ሄጄ እስከማየው ድረስ ማለት ነው፣ አላምነውም። እና አላህ አይውሰድባትና ዱአ አረጋለሁኝ። እና እስካሁን እንግዲህ ኮሮና ጊዜ ማለት እኮ እኔ ራሴ ሳስበው በጣም እኔ እንጃ። እና ውዶችዬ ከአሁን በፊት የተበላ ነው ተበላን፣ ከአሁን በኋላ ያለውን ራሳችን ማወቅ አለብን። ራሳችንን ጥንቁቅ መሆን አለብን። ይሄ ያለፈው አልፏል፣ ያለፈው አልፏል። ያለነው ግን አሁን እዛ ቦታው ላይ የሆነን በሰው ሀገር ያለነው ግን ሄደንም አይተን የመጣ ነው ሳንሄድም ያለነው በሰው ወሬ ማመን የለብንም ውዶችዬ። ራሳችሁ ራሳችሁ ነው ራሳችሁ ጭንቅላታችሁ ራሳችሁን አማክሩት ማለት ነው። እንዴት ነው ማድረግ ያለብን? እንዴት ነው ሆኜ መነሳት ያለብኝ? ከዚህ በፊት የተበላው ተበላ፣ የአሁኑ እንዴት አድርጌ ነው መያዝ ያለብኝ? ቢያንስ እንኳን ስራ የምንይዝበት ቢያንስ እንኳን ስራ የምንይዝበትን ገንዘብ እንዴት አድርጌ ነው መያዝ ያለብኝ? እንዴት አድርጌ ነው save ማድረግ ያለብኝ ብለን ራሳችን ራሳችን ማጠንከርና ራሳችንን ማማከር አይምሯችን ማማከር አለብን ማለት ነው ውዶቼ። ብዙዎቹ በአሁን ሰዓት ሚዲያ አለ አይደለም እንዴ? ብዙ ነገር ምክር እንሰማለን። ብዙ ነገሮች ትምህርታዊ የሆኑ ነገሮች እያየን ነው። ብዙዎቹ ሲያለቅሱ ምን እንደደረሰባቸው ለእኛ ምክር እንዲሆን ለእኛ ምክሩን እኛ ተቀብለን እንድንተገብረው ይነግሩናል ማለት ነው። ያ እኔ ያየሁትን እንዳትዩ ብሎ ምክርት ነው እየሰጡን ያለው ማለት ነው። ስለዚህ ለምን እንሞኛለን እህቶቼ? እኔ በዚህች እህት በጣም ነው ያዘንኩት፣ እኔ በጣም ማለት ነው። እና ቦታው ራሱ አይደለም እኔ እንጃ በጣም እኔ እልም ያለ ገጠር ነው። በዛ ላይ ደግሞ መሬቱ ራሱ የሆነ ስታሳየው ገደሉ በጣም ያስፈራል። ምክንያቱም አሁን መሬት ተንሸራተተ ምናምን የሚባለው መሬቱ በስሎ በስሎ እንትን ስል ይንሸራተታል ማለት ነው። እና ቦታው በጣም ያስፈራል፣ በጣም ማለት ነው።
እና ልሽጣው እንኳን ብትል እንዳለችው እኔ እንጃ ዋጋ የሚያወጣ ቦታ አይደለም። እና እንዲህ አይነት ነገር እንትን የሚለን በራሳችን እንትን ነው ማለት ነው፣ በራሳችን። እና ውዶችዬ ራሳችን ለራሳችን እንሆን፣ ለራሳችን ራሳችን እናስብ። ማንም መጥቶ አያስብልንም። በአሁኑ ሰዓት ቤተሰብ ብትሉ ምን ብትሉ በብር ነው የተቀየረው። እህቴ ወንድሜ፣ ምክንያቱ ሄዳችሁ ያላያችሁት ሊመስላችሁ ይችላል። ሄዳችሁ ያላያችሁት፣ ሄዳችሁን እዚህ ብዙ ጊዜ የቆያችሁ ኢትዮጵያ ቤተሰብ ሰው እንዴት እንዴት እንደተቀየረ ማታውቁ ሰዎች ላታምኑ ትችላላችሁ። ግን ያየው ያውቃል፣ ያየው ያውቃል ማለት ነው። እውነቴ ነው የምላችሁ። እናንተ ወድቃችሁ ውድቀታችሁን ካዩ አያስጠጓችሁም። ሲኖራችሁ ነው የሚያስጠጓችሁና ልልልልልል ብሎ አጨብጭቦ የሚቀበሏችሁ ማለት ነው። ከዛ ውጭ ግን በተለይ እኛ አረብ ሀገር ያለን ሴቶች ወድቀን ከተገኘን መነሻ የለንም። እውነቴ ነው የምላችሁ፣ መነሻ የለንም። ማንም የለኝ እንኳን ብትሉ ማለት ነው አያምኗችሁም። ሰውነታችሁ በሙሉ ገንዘብ ነው የሚመስላችሁ ውዶችዬ። እና ስለዚህ ራሳችን ራሳችን አይሞሯችን ራሳችን መምከር አለብን። ራሳችን ራሳችን አስተማሪ መሆን አለብን። ለራሳችን አስተማሪ መሆን አለብን ማለት ነው ውዶችዬ። እንዳንበላ እንዳንበላ ከዚህ በፊት ሄደው ሄደዋል፣ ያለውን ግን ባለው ላይ መጠንከር ያለባችሁ ውዶችዬ። እና ከቤተሰብ ውስጥ ከስንት አንዱ ጥሩ ይኖራል። ግን እንደዛውም ደግሞ እናንተን ድፍት አድርጎ በልቶ እናንተን ራሳችሁ ጉዳይ የሚል አለ ማለት ነው። እና ስለዚህ ራሳችሁ ለራሳችሁ ሆኑ፣ ራሳችሁ ለራሳችሁን አስባችሁ ገንዘባችሁን save አድርጉ ልላችሁ እወዳለሁኝ። እና በእህቴ በጣም ስላዘንኩኝና በጣም ስለተሰማኝ ነው ይሄንን ቪዲዮ ለመስራት የወሰንኩት ማለት ነው ውዶችዬ። እና የአንድ ሰው ምክር ለአንድ ሰው ሊጠቅም ይችላል። የአንዳችን አንዳችንን ምክር ለአንዳችን ሊጠቅም ስለሚችል share፣ like፣ subscribe፣ comment ጻፉልኝ ውዶችዬ። እኔ በጣም ነው ያዘንኩበት፣ በጣም ማለት ነው። በጣም እውነቴ ነው የምላችሁ። እንደዚህ በእንባ ተወራ ተሳክቶልኝ ገብቼ ቤቴ ላይ አርፋለሁ፣ ጥሩ ደስታን አሳልፋለሁ ብላ ስትገባ ግን ያጋጠማት ነገር ከስግደት የባሰ ሀዘን ማለት ነው። እንግዲህ አስቡ፣ 5 አመት ሰርታ ቤት ተገዝቶልኛል ወይንም ደግሞ መሬት ተገዛልኝ ተሰርቶልኛል ብላ ስትገባ እንዲሆኑ ስታየው እኔ ቦታ በሆነስ ብላችሁ አታስቡ። እውነቴ ነው የምላችሁ። እና በጣም ነው ያሳዘነችኝ። በጣም ልቤ ተነካ። እና አላህ የተሻለውን ደግሞ ይምረጥላት። አላህ ደግሞ ያንን ሀዘኗን አንስቶ የሚያስደስታት ነገር ደግሞ አላህ እንዲገጥማት ዱአ አረጋለሁኝ። እውነቴ ነው የምላችሁ። በጣም አሳዘነችኝ፣ በጣም ማለት ነው። በነገራችን ላይ ብዙ የሚያሳዝኑ ነገሮች እያየን ነው። ግን አላህ በራህመቱ ይዘንልን ለኛ ለሁላችንም፣ ለስግደት ላይ ላለኑም ለገቡትም አላህ በራህመቱ ይዘንልን ነው ማለት ነው። ለእኛ የሚያዝንልን ማንም የለም ከአንድ አላህ ውጪ። አላህ ባያዝንልን እኮ በሁለት እግራችን ቆመን አንሄድም ነበረ። ግን የእዝነቱ የእሱ ስለሆነ እሱ እያዘነልን ስለሆነ ነው ማለት ነው። ችግራችንም ውስጣችንም ሁሉ ነገራችን የሚያውቀው እሱ ስለሆነ እና እሱ ነው ከኛ ጋር ያለው እንጂ ቤተሰብ እኛን ይረዳናል፣ ቤተሰብ እኛን ጎን ይጠብቃል፣ ቤተሰብ ለኛ አንገት ቀና እንድንል ይፈልጋል ማለት ይሄ ዘበት ነው። እውነቴ ነው የምላችሁ ዘበት ነው ማለት ነው። እና እኛ ስንት ነገር መከራ ስቃይ አይተን ጉልበታችን ጨርሰን ብዙ ነገር አለ፣ ብዙ ፍላጎታችን እምቅ አድርገን ይዘን ነው እየሰራን ያለ ነው ማለት ነው። ግን ያንን የእኛ ቤተሰብ አይረዳልንም ማለት ነው። እና ውዶችዬ ሞኝ እንዳትሆኑ፣ ብልጥ ሆኑ፣ አዋቂ ሆኑ። አንድ ሰው እኔ አሁን ለምሳሌ ራሴን አንስቼ ራሴን አሳድጌ ከዛ በኋላ እኔ ያሰብኩት ቦታ ስደርስ ለቤተሰቦቼም ሆነ ለሌላውም ሆነ መርዳት እችላለሁኝ ማለት ነው። ግን እኔም እዛ ሆኜ እነሱም ረድቼ እነሱንም ያነሳ ነገር ወይንም ደግሞ እነሱ ተጠቅሞም እነሱም ተነስቶ ሳይሆን እኔም ሳልነሳ ተያይዞ ገደል መግባት ነው ማለት ነው። የኛ የሆነው እንደዛ ነው። ተያይዘን ገደል መግባት ወይ ራሳችን አልለወጥን ወይንም ገንዘቡም ሰጠንም ወይ ምስጋናም አላገኘንም፣ በሁለት መሀል ቀረን ማለት ነው። እና ስለዚህ ውዶችዬ ራሳችሁን አብርትታችሁ ገንዘባችሁን ለመያዝ ሞክሩ። ራሳችሁ ራሳችሁን አስቡ ልላችሁ እወዳለሁ። ውድ ተመልካቾችዬ like፣ subscribe፣ comment ጻፉልኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ ውዶችዬ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።